ጤና ይስጥልን ውድ ቤተሰቦቻችን፣ ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የምሳ ሰዓት የስፖርት የመረጃ ሰዓታችን ላይ ተገናኘን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። በዚህኛው የሁለተኛው የዩቲዩብ ቻናላችን የተለያዩ የዝውውር ጉዳዮችን በስፋት ወደ እናንተም የምናደርስበት ቻናላችን ነው። በዛሬው ዕለትም የተለያዩ የተሰሙ የዝውውር ጉዳዮችን በዛሬ ፕሮግራማችን በስፋት ወደ እናንተ እናደርሳለን። በርከት ያሉ ክለቦች እንግዲህ በጥር የዝውውር መስኮት አሊያ ደግሞ በክረምቱ ተጫዋቾችን ለማምጣት ሙከራዎችን እንደሚያደርጉ እየተሰማ ይገኛል። እነሱን ጉዳዮች ነው የምንመለከተው። አርሰናሎች ቪክተር ዮከረስን ለማምጣት ፍላጎቱ እንዳላቸው እየተገለጸ ነው። የአርቴታ ፕሮጀክት ዋና አካልም በፍጹም መሸጥ እንደሌለበት ነው በርካቶች የሚገልጹት። ነገር ግን ይህ ተጫዋች የሚሸጥ ከሆነ የእሱ ተተኪም እየታሰበ እንዳለ ነው ዘገባዎች የሚጠቁሙት። ከአርሰናል ጋር የተያዙ መረጃዎችን እናነሳለን። ባየር ሙኒኮች ለኦማር ማርሙሽ የተጠየቁትን ዋጋ ለመክፈል ስለማይፈልጉም ሊቨርፑሎች ኦማር ማርሙሽን የማግኘት እድላቸው ሰፊ እየሆነ እንደመጣ ነው የሚያሳዩ ዘገባዎች እየወጡ ነው። ሌላኛው ከሊቨርፑል ጋር የሚያያዘው ደግሞ አንድ የቱርክ ክለብ የሊቨርፑልን ግብ ጠባቂ አሊሰን ቤከርን ለማስፈረም ንግግሮችን መጀመሩን የሚያሳዩ ዘገባዎች እንዲሁ እየወጡ ይገኛል። ቸልሲዎች የቀድሞውን የማንቸስተር ሲቲን አጥቂ ለማምጣት ሙከራዎችን ማድረጋቸው እየተገለጸ ነው። የቪክተር ኦስሜንን ጉዳይ በመተው ይህንን አጥቂ ለማምጣት ሙከራዎችን እንደሚያደርጉ እየተገለጸ ነው። ዩናይትዶች ለአንቶኒ የቀረበላቸውን ጥያቄዎች ለመቀበል ዝግጁ ናቸው። እንዲሁ ደግሞ አርሰናል በጥር ወር ለጆርጂኒዮ የሚቀርቡ ጥያቄዎችን አይቀበልም፣ ቢያንስ እስከ ዓመቱ መጨረሻ ድረስ ሊቆይ ይገባል የሚሉ አይነት ሀሳቦችም እንዲሁ እየወጡ ይገኛሉ። በርከት ያሉ ጉዳዮች ይሰማሉ ከእነዚህ ክለቦች ጋር ቸልሲ ቤት፣ ማንቸስተር ዩናይትድ፣ ሲቲ፣ አርሰናል፣ ሊቨርፑል፣ ሌሎችም በርከት ያሉ ክለቦችን በዛሬው የስፖርት የመረጃ ሰዓታችን በስፋት እናነሳለን። ስለምታደምጡን እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታ እናደርጋለሁ። አብራችሁኝ ቆዩ። አርሰናል ቪክተር ዮኬሬሽን ያመጣል። የአርቴታ ፕሮጀክትም ዋና አካል በፍጹም መሸጥ የለበትም፣ ነገር ግን ከለቀቀም ተተኪውን አርሰናሎች ለይተው አውቀውታል እየተባለ ይገኛል። አርሰናሎች በአንድ ኮከባቸው የመቆየት ጉዳይ ላይ ጥርጣሬ ውስጥ ስላሉ የእሱን ተተኪ እየተመለከቱ ነው። አርሰናል በዊሊያም ሳሊባ ላይ ያላቸው እምነት ነው አሁንም አለ። ፈረንሳዊው በአውሮፓ እግር ኳስ ውስጥ ምርጥ ከሚባሉ ተከላካዮች አንዱ ነው በዚህ ሰዓት። ይህ የቻምፒየንስ ሊግ ባለክብሮቹ ደግሞ ሪያል ማድሪዶች ፍላጎት እንዲያድርባቸው አድርጓል። ሳሊባ ክለቡን እንግዲህ ከለቀቀ አርሰናሎች እሱን ለመተካት በቂ ዝግጅት አድርገዋል ብሎናል። ቲቢአር የተባለው የመረጃ ምንጭ ነው ይህንን የዘገበው። የአርቢ ላይፕዚጉን ካስቴሎ ሉኬባን የዊሊያም ሳሊባ የረጅም ጊዜ ምትክ አድርገው ለመውሰድም ፍላጎት እንዳላቸው ነው የሚነገረው። ሪፖርቱ ሲናገርም የእንግሊዙ ትልቁ ክለብ የ21 ዓመቱን ተጫዋች ተመልክቶታል። ነገር ግን ቢያንስ 80 ሚሊዮን ፓውንድ የውል ማፍረሻ እንደሚያስወጣቸው ነው የሚገለጸው። ለአርሰናል ቅርብ የሆነው ፉትቦል ለንደን ዘገባውን ሲያጠናክርም እንግዲህ ከዋክብት ተጫዋቾችን መልቀቅ አስፈላጊ አይደለም። አርሰናል ከዚህ በፊት በትልልቅ ተጫዋቾች መልቀቅ ስህተትን ፈጥሯል። ሳሊባ በማንኛውም ምክንያት ወደፊት ክለቡን ቢለቅ የእሱ ተተኪ አሁንም እየተመለከቱ እንደሆነ ነው የሚገልጸው። ቪክተር ዮኬሬሽ የአርሰናልን ፕሮጀክት ከማንቸስተር ዩናይትድ አስቀድሞ እንዲመርጥም በቀድሞ የአርሰናል ኮከቦች እንግዲህ አንደርሰን ሊምፐር ተነግሮታልም ተብሏል። በክረምቱ 63 ሚሊዮን ፓውንድ የሚያወጣውን ዮከርሽን እንደሚያመጡትም ነው ይህ ሰው የሚናገረው። ዮኬሬሽ በግል አውቀዋለሁ፣ ከእርሱ ጋርም ስለ ፕሮፌሽናል ሕይወት አውርቻለሁ። ብዙ ጎሎችን የሚያስቆጥር ድንቅ ታታሪ የአጥቂ መስመር ተጫዋች ነው። እሱ ወደ አርሰናል ቢሄድ ቡድኑን እንደሚለውጠውም አምናለሁ ብሏል። ቪክተር ኦስሜን ብዙ ገንዘብ እንደሚያስወጣ አምናለሁ፣ ነገር ግን የግድ የዚህ ተጫዋች ፊርማ ለአርሰናሎች አስፈላጊ ነው ሲልም ነው የቀድሞ ተጫዋች የተናገረው። ባየር ሙኒክ ለኦማር ማርሙሽ የተጠየቀውን ዋጋ መክፈል ስለማይፈልግ ሊቨርፑል ኦማር ማርሙሽን የማግኘቱ እድል ሰፊ ነው ተብሏል። ባየር ሙኒክ ለኦማር ማርሙሽ እስከ 50 ሚሊዮን ፓውንድ ማውጣት እንደማይፈልግ ነው የተዘገበው። ክሪስቲያን ፉልክ ሊቨርፑል ባየር ሙኒክ ከፉክክሩ በሌለበት በማሳደድ ላይ እንዴት እንግዲህ መረጃዎችን እያጋራ ይገኛል። ሊቨርፑሎች እንግዲህ መሐመድ ሳላህን በውድድር ዓመቱ መጨረሻ ክለቡን ሊለቅ ስለሚችል ተተኪ በማፈላለግ ላይ ናቸው። ነገር ግን ሊቨርፑሎች ሳላህን ለመተካት ቢቸገሩም በተለያዩ ቦታዎች መጫወት የሚችለውን በርካታ ተጫዋቾች ስላሏቸው የግድ የቀኝ መስመር ክንፍ ተጫዋች ያስፈልጋቸው ይሆናል። አሁን ላይ እንግዲህ ሊቨርፑል ሊያስፈርሙት የሚፈልጉት ተጫዋች ግብፃዊው ኦማር ማርሙሽ ነው። አጥቂው እንግዲህ በሁለቱም ክንፍ መጫወት የሚችል ሁለገብ ተጫዋች እንደሆነ ይነገራል። የዝውውር ኤክስፐርቱ ክሪስቲያን ፉልክ እንደተናገረው ከሆነ ባየር ሙኒክ ከዝውውሩ ሳይወጡ አይቀሩም። እንግዲህ ይህንን የተናገረው ሊቨርፑል ግን የአይንትራክት ፍራንክፈርቱን ተጫዋች ለማስፈረም እውነተኛ ፈላጊ ሆኖ ብቅ ብሏል። ባየር ሙኒክ ኦማር ማርሙሽን በዝውውር ዝርዝራቸው ውስጥ አስቀምጠውት ነበር፣ ነገር ግን ዋጋው ውድ ስለሆነ አይፈልጉትም። ባየር ሙኒኮች በዚህ የተጫዋቹ profile ላይም ያን ያክል ገንዘብ ማውጣት አይፈልጉም። ከፊት ለፊት እውነተኛ አጥቂ ያስፈልጋቸዋል። ለኦማር ማርሙሽ የጨዋታውን ስርዓት ትንሽ መለወጥ አለባቸው። ነገር ግን ማርሙሽ በሌላ ቦታ ለምሳሌ ወደ ሊቨርፑል ቢሄድ ከአጨዋወቱ ጋር የሚስማማ አይነት አጨዋወት ነው ያላቸው። ማርሙሽ እና ሳላህ አብረው ለግብጽ ሲጫወቱ የፍራንክፈርቱ ሰው በሀገሩ ልጅም ተቀባይነትን አግኝቷል። ሳላህ ስለ ተጫዋቹ ሲናገርም ኦማር ማርሙሽ የማይታመን ችሎታ ያለውና በአሁኑ ጊዜም የክለቡና የብሔራዊ ቡድኑ ቁልፍ ተጫዋች ነው። ነገር ግን ከንጽጽር መራቅ እንደሚችል ተስፋ አደርጋለሁ፣ ምክንያቱም ንጽጽሮች የማያቋርጥ ጫና ውስጥ ይከቱታል ነው ያለው። የማነጻጸር ሀሳብ እስኪያስወግድ ብቻ ነው የምንፈልገው። ሰዎች እንደ አዲሱ ሳላህ ነው ይላሉ እና ምን ያደረግኩት ወይም ደግሞ እንዲያውም የተሻለ ያደርጋል በማለት ከኔ ጋር ማወዳደር ማቆም አለባቸው። ይህ እሱን አይረዳውም፣ የማያቋርጥ ጫና ውስጥም ይከቱታል ሲል የተደመጠው መሐመድ ሳላህ ስለ ኦማር ማርሙሽ ሀሳቡን ሲሰጥ። ቸልሲዎች ትኩረታቸውን ወደ ቀድሞ የማንቸስተር ሲቲ ተጫዋች ላይ አዙረዋል። ቸልሲዎች ትኩረታቸውን ከአሌክሳንደር ኢሳክ ወደ ሊያም ዴላፕ አዙረዋል ተብለዋል። ቸልሲዎች እንግዲህ አሌክዛንደር ኢሳክን ማግኘት እንደማይችሉ በማመን የአጥቂ ትኩረታቸውን ወደ ኢፕስዊች ታውኑ ተጫዋች ሊያም ዴላፕ ቀይረዋል የተባለው። ሰማያዎቹ እንግዲህ ባለፉት የውድድር ዘመናት ትክክለኛ አጥቂ ተጫዋች አላገኙም። ይህንን ቦታ ለማጠናከርም አሁንም ገበያው ላይ እንዳሉ ነው የሚነገረው። ምንም እንኳን ኒኮላ ጃክሰን በፕሪሚየር ሊጉ በዚህ ውድድር ዓመት ሰባት ግቦችን ቢያስቆጥርም ሌላ አጥቂ ማምጣት ይፈልጋሉ። እንደ ቪክተር ኦስሜን እና አሌክዛንደር ኢሳክ የመሳሰሉ ተጫዋቾችም ከቸልሲ ጋር ስማቸው ተነስቶ ነበር። ነገር ግን ቸልሲዎች አማራጫቸውን ለመፈለግ ዝግጁ ናቸው። በተጨማሪም የኒውካስል ዩናይትዱ አሌክዛንደር ኢሳክ ከሴንት ጄምስስ ፓርክ ደስተኛ እንደሆነ ስለተነገራቸው ኢሳክን የማስፈረም እድል የላቸውም። አሁን ትኩረታቸው በ21 ዓመቱ የኢፕስዊች ታውን አጥቂ ሊያም ዴላፕ ላይ እንዳተኮሩ ነው እየተገለጸ የሚገኘው። ዴላፕ የማንቸስተር ሲቲ አካዳሚ ምርት ነው። ነገር ግን ሲቲዎች አሁንም አጥቂውን የመግዛት አማራጭ ውሎ አላቸው። ጋዜጠኛ ክዌኩ አፋሪ እንደተናገረው ከሆነ ዴላፕ ለቼልሲ የሚያስፈልገው ፊርማ እንደሆነ ነው እየጠቆመ የሚገኘው። ማንቸስተር ዩናይትዶች ለአንቶኒ የቀረበላቸውን ጥያቄ ሊቀበሉ ነው። አንድ የአውሮፓ ቡድን ለማንቸስተር ዩናይትድ የክንፍ አጥቂ አንቶኒ በጥር ወር የውሰት ጥያቄ ለማቅረብ ወስነዋል። አንቶኒ ለማንቸስተር ዩናይትድ በ87 ጨዋታዎች 12 ግቦችን ብቻና አምስት አሲስቶችን ያደረገው አንቶኒ በዚህ የውድድር ዘመን አምስት ጨዋታዎችን ብቻ የተሰለፈ ሲሆን በአጠቃላይ 155 ደቂቃዎች ተጫውቷል። በቱርክ ኤስፖር ዘገባ ከሆነ እንግዲህ ሩበን አሞሪም አዲሱ አለቃ አንቶኒ የቡድኑ ቁልፍ ተጫዋች ወይም አባል አድርጎ አይመለከተውም ተብሏል። ዘገባው አንቶኒ ወደ ቱርክ ግዙፉ ክለብ ሊሄድ ነው የሚልም መረጃዎችን እያወጣ ነው። ቤሽኪታሽ በክረምቱ አንቶኒን ለማስፈረም ትልቅ ፍላጎት ነበራቸው። አሁን ግን ጋላታሳራይና ፌነርባቼም አንቶኒን ለማስፈረም ከቤሽክታሽ ጋር ፉክክር ውስጥ ገብተዋል። አንቶኒ በቱርክ ክለቦች መፈለጉ ለሱ ጥሩ እንደሆነ ተረድቷል። ብዙ የመጫወቻ ጊዜዎችን ለማግኘትም ሲል ቡድኑን ለቆ መውጣቱ አዎንታዊ ነው ተብሏል። አንቶኒ ቤሽኪታሽን ቢቀላቀል ጥቂት ከሚያውቃቸው ተጫዋቾች ጋር ይገናኛል። ከእነሱም ውስጥ የቀድሞ የአርሰናል የመሀል ተከላካይ የሆነው ጋብሪኤል ፓውሌስታ፣ የቀድሞ የሊቨርፑል አማካይ አሌክስ ኦክስሌድ ቻምበርሌን በቤሺክታሽ የሚገኙ ተጫዋቾች ናቸው። ቀደም ሲል በፕሪሚየር ሊግ የተጫወቱት ሌሎች እንግዲህ የቤሺክታሽ ኮከቦችም አሉ። አርተር ማሱክ፣ ዣኦ ማሪዮ፣ ጌድሰን ፈርናንዴዝ እና ሚሎት ራሺክ እንግዲህ ይገኙበታል። እንዲሁም ደግሞ የላትሲዮ ታሪካዊ ተጫዋች የሆነው ቺሮ ኢሞቢሌ እዛ የሚገኝ ተጫዋች ነው። የአንቶኒ የውሰት ዝውውርም ትርጉም አለው። ነገር ግን ብራዚላዊው ሰው የቤሺክታሽ የረጅም ጊዜ አማራጭ አይደለም። እንደ ቲምቶክ ዘገባ ከሆነ ማንቸስተር ዩናይትድ ገዢ ካገኘ አንቶኒን ለመሸጥ ክፍት እንደሆነ ተዘግቧል። ነገር ግን ቤሺክታሽ የውሰት ውሉንም ወደ ቋሚነት የዝውውር የመቀየር ፍላጎት የላቸውም እና ሆኖም አንቶኒ ብዙ የሚጫወትበት ክለብ በውሰት መስጠት ብራዚላዊው ቅርጹን እንደገና እንዲያገኝም በራሱ እንግዲህ በክረምቱ ቋሚ ዝውውር ውስጥም እንዲሸጥ ሊያደርገውም እንደሚችል ነው የሚታመነው። አርሰናሎች በጥር የዝውውር መስኮት ለጆርጂኒዮ የሚቀርብላቸውን ጥያቄ አይቀበሉም። ቢያንስ እስከ ውድድር ዓመቱ መጨረሻ ድረስ በክለቡ ለመቆየትም አስበዋል። ጣሊያናዊው አማካይ በአሁኑ ሰዓት ኮንትራቱ በአመቱ መጨረሻ ላይ ይጠናቀቃል። በአመቱ መጨረሻ ከኤምሬትስ በነፃ እንደሚለቅ ነው የሚጠበቀው። እስከዛ ግን የሚኬል አርቴታ የመልበሻ ክፍል ወሳኝ አካል ሆኖ ነው የሚቆየው። የቱርኩ ክለብ ቤሺክታሽ የ32 ዓመቱን ተጫዋች ለማስፈረምም ከረጅም ጊዜ ጀምሮ ይፈልግ ነበር። ቤሽኪታሾች ጆርጂኒዮን ወደ አርሰናል ከማምራቱ በፊት ሊያስፈርሙትም ይፈልጉ ነበር። ጆርጂኒዮ ቅዳሜ ከኖቲንግሃም ፎረስት ጋር በነበረው ጨዋታ ቋሚ ሲሆን በፕሪሚየር ሊጉም ሶስት ጊዜ ብቻ ነው ቋሚ ሆኖ የተጫወተው። በዚህ የውድድር ዓመት ጆርጂኒዮ የመጫወት ብዙ እድሎችን እንደማያገኝ ባያምንም እንግዲህ አሁንም ከአርሰናል ጋር የሚደረግ ጊዜን ለማየት የተዘጋጀ ይመስላል። ቤሽኪታሽ የጣሊያናዊውን በቦስማን ሕግ መሰረት ለማስፈረምም ፍላጎት አለው። 2025 ከገባ በኋላ ከጆርጂኒዮ ጋር መደበኛ ድርድር ሊከፍትም ይፈልጋሉ። ምክንያቱም አሁን ባለው ውል መሰረት ጆርጂኒዮ ወደ ኮንትራቱ መጠናቀቂያ ይደርሳል። ነገር ግን የቱርኩ ክለብ ወይም ደግሞ ሌሎች ፈላጊዎች በጥር ጥያቄ ቢያቀርቡ አርሰናል በውድድር ዓመቱ አጋማሽ ለመሸጥ ፍላጎት የለውም።
አርቴታ በዚህ የውድድር ዘመን ተከታታይ የጉዳት ዜናዎች አስቸግረውታል። ስለዚህም በጥር ቡድኑን ማጠናከር እንጂ ማዳከም አይፈልግም። ጆርጂኒዮ በሰሜን ለንደን እንግዲህ ሌላ አዲስ ኮንትራት ሊሰጡት የሚችሉበት እድል ጠባብ ነው የሚመስለው። የሊቨርፑል ኮከብ ለመልቀቅ ምንም አይነት እቅድ የለውም። አርኔ ስሎት ካሁኑ በኋላ በጥር ወር የሊቨርፑልን ኮከብ እንግዲህ ስለማጣት መጨነቅ እንደሌለበት ነው ዘገባው ያመለከተው። ሊቨርፑል በአርኔ ስሎት ስር የመጀመሪያ የውድድር ዘመን በጥሩ ሁኔታ እያሳለፉ ነው። ይህም አርኔ ስሎት በክረምቱ በቂ ተጫዋቾችን ሳያስፈርሙ ባሉት ተጫዋቾች ስብስብ ቡድኑን መስራቱ የበለጠ አስደናቂ ያደርግላቸዋል። አርኔ ስሎት በክረምቱ እስካሁን ያስፈረማቸውን ሁለቱን ተጫዋቾች ብቻ ናቸው። እንግዲህ ጆርጂ ማማርዳሽቪሊ እና ፌዴሪኮ ኪየዛ። እነዚህን ሁለት ተጫዋቾች ቢያስፈርሙም ሁለቱም ግን ምንም ተጽዕኖ አላደረጉም። ጆርጂ ማማርዳሽቪሊ በውሰት ወደ ቫሌንሲያ የተመለሰ ሲሆን ፌዴሪኮ ኪየዛ ደግሞ በጉዳትና በአካል ብቃት ችግሮች ምክንያት ለሊቨርፑል ግልጋሎት አልሰጠም። የፍሬድሪኮ ኪየዛ አዝጋሚ አጀማመር ወደ ጣሊያን ይመስላል የሚል መላምት እንዲፈጠርም አድርጓል። ኢንተር ላይቭ እንደዘገበው ከሆነ ከዚህ ቀደም የፍሬድሪኮ ኪየዛ ወኪል ከኢንተር ሚላን እና ከሮማ ጋር በጥር እንደሚያስፈርሙት ድርድር ላይ ነበር ሲል ነው የዘገበው። ነገር ግን የስካይ ጀርመኒ ጋዜጠኛ የሆነው ፍሎሪያን ፕሌተንበርግ እንዳለው የ27 ዓመቱ ጣሊያናዊ በጥር ወር አንፊልድን ለቆ አይወጣም። ፌዴሪኮ ኪየዛ በአሁኑ ጊዜም ሊቨርፑልን የመልቀቅ እቅድ እንደሌለው ነው አረጋግጥላችኋለሁ ሲል በጥር የውሰት ዝውውር ለፍሬድሪኮ ኪየዛ አማራጭ እንዳልሆነ የሚናገረው። የ27 ዓመቱ ፍሬድሪኮ ኪየዛ በሊቨርፑል መቆየትና ራሱን ማረጋገጥም ይፈልጋል። እስካሁን በዚህ የውድድር ዘመን የተጫወተው 78 ደቂቃዎችን ብቻ ነው። ውሉም እስከ 2028 ድረስ ይቆያል። ኪየዛ አሁን ወደ ልምምድ የተመለሰ ሲሆን ለጨዋታም ዝግጁ ነው ተብሎ ነው የሚታሰበው። ሪስ ጄምስ ከጃክ ዊልሼር ጋር ተነጻጽሯል። ሪስ ጄምስ በቼልሲ የደረሰበት የቅርብ ጊዜ ጉዳትን ተከትሎ ሕይወቱን ወደ ትክክለኛው መንገድ ለመመለስ እድል እንደሚያገኝ ማስጠንቀቂያ ተሰጥቶታል። ሐሙስ ዕለት የቼልሲው አለቃ ኤንዞ ማሬስካ በጅማቱ ላይ የሆነ ነገር ከተሰማው በኋላ ሪስ ጄምስ በድጋሚ ከሜዳ እንደሚርቅ አረጋግጠዋል። ማሬስካ ጄምስ ለምን ያክል ጊዜ እንደሚርቅ እንደማያውቅ ተናግሮ ለቀኝ ተከላካዩ ቀላል አይደለም ብሏል። ጄምስ ባለፈው የውድድር ዘመን በሁሉም ውድድሮች ለ11 ጨዋታዎች ብቻ ነው የተጫወተው። አምናም በጡንቻ ህመም ቀዶ ጥገና ተደርጎለት ነበር። የሰማያዊዎቹ ካፕቴን በዚህ የውድድር ዘመን አራት ጊዜ ብቻ የተጫወተ ሲሆን ማሎ ጉስቶ በሌለበት ተጫውቷል። ትሮይ ዲኒ ለሪስ ጄምስ የአምበልነት ኃላፊነት ለመስጠት መወሰኑን ያስገረመው ሲሆን ቀጣዩ የእንግሊዛዊው ጃክ ዊልሼር ሊሆን እንደሚችልም ያስጠነቀቀው። እንግዲህ ትሮይ ዲኒ ከቶክ ስፖርት ጋር ባደረገው ቃለ ምልልስ ላይ ስለ ሪስ ጄምስ ልትናገር የምትችለው በጣም አስቀያሚው ነገር ነው። በቡድኑ ላይ ብትሆን ትገረማለህ። ግልጽ የሆኑ የጉዳት ችግሮች እያጋጠሙት ነው። በጣም ያሳዝናል። አንዳንድ ጊዜም አንዳንድ ሰዎች ምርጡን አይሰጡም፣ በጉዳት ይቸገራሉ። ነገር ግን ጄምስ ሁልጊዜ የሚጎዳ ይመስለኛል። እሱ ካፕቴን ማድረግ እንግዳ ነገር እንደሆነ እናገራለሁ። እናም እሱ ለቼልሲ ካፕቴን መሆን አይገባውም። ከዚህ በኋላ ጄምስ ትልቅ ትግል ይገጥመዋል። አሁን ካለበት ጉዳት መላቀቅ ካልቻለም እንደ ጃክ ዊልሼር ወደ ቦርንመዝ አይነት ቡድን ሊያመራ ይችላል ሲልም ነው የተናገረው። በ2 ዓመት ጊዜ ውስጥ ከጨዋታዎች ሊርቅ ይችላል። እሱ በግልጽ ተሰጥኦ ያለውና በጣም ጥሩ ተጫዋች ነው። ነገር ግን ብቁና ዝግጁ መሆን አለበት። አለበለዚያ ያ ሁሉ ተሰጥኦ ማግኘት ምንም ፋይዳ የለውም። የትሮይ ዲኒ ትችት የመጣው በዚህ ሳምንት መጀመሪያ ላይ የቼልሲ ደጋፊዎች ለሪስ ጄምስ የቅርብ ጊዜ ጉዳት ውድቀት ምላሽ ከሰጡ በኋላ ነው። አንደኛው በማህበራዊ ሚዲያ ላይ ወይ ሽጡት ወይ ደግሞ ጡረታ መውጣት አለበት በማለትም ነው መጽሐፉ የሚነገረው። ኒውካስል ዩናይትድ የቀድሞውን የሪያል ማድሪዱን ተጫዋች ሰርሂዮ ራሞስን በማምጣት ኋላቸውን ለማሻሻል አላማቸውን ለይተው እያዘጋጁ ነው ተብሏል። ማግፓይሶቹ በዚህ የውድድር ዘመን በተቆጠሩባቸው ጎሎች ምክንያት ኋላ መስመራቸውን ማጠናከር ይፈልጋሉ። የተከላካይ መስመራቸውን ማጠናከር ጥሩ እንደሆነም ያስባሉ። አሁንም ስማቸው ከተለያዩ ተከላካዮች ጋር እየተያዘ ነው። ኒውካስሎች በጥር ተከላካይ እንደሚያስፈርሙም ተማምነዋል። እንደ ፊጂያስ ዘገባ ከሆነ ኒውካስል የኋለኛውን መስመር ለማጠናከር አማራጮችን እየተመለከተ ነው። እናም አይናቸውን የሪያል ማድሪዱ የቀድሞ ኮከብ ላይ አሳርፈዋል። የራሞስ ቡድን መሪነትና ልምድም ቀሪውን የውድድር ዘመንም ቆይታቸውን ለማሳካት አጋዥ ሊሆን እንደሚችል በመተማመን ትኩረታቸውን በሱ ላይ እንዳደረጉ ነው የሚታመነው። ሪፖርቱ ስፔናዊውን ተከላካይ ለአንድ የውድድር ዘመን ተኩል ለማስፈረም 10 ሚሊዮን ዩሮ ለማቅረብም ፈቃደኞች መሆናቸውን ጠቁመዋል። ይህም ራሞስ በሳምንት 105,000 ፓውንድ የሚያገኝ ይሆናል። ይህም በኒውካስል ከከፍተኛ 10 ተከፋዮች ውስጥ ያደርገዋል። የሳዑዲና የሜጀር ሊግ ሶከር ቡድኖች ዘግይተው የራሞስን ግልጋሎት ፍላጎት ስላሳዩ በዚህ በሁለቱም ሊጎች የበለጠ ገቢ ማግኘት ይችል ይሆናል። እናም ደግሞ በዚህ ምክንያት የማግፓይሶቹ ጥያቄ ውድቅ ሊያደርግም ይችላል። ነገር ግን ራሞስ አሁንም ለትልቅ ክለብ መጫወቱን ለመቀጠል ሊወስን ይችላል። በቅርብ ጊዜ ውስጥ ለኒውካስል ዩናይትድ በፕሪሚየር ሊጉ ከፍተኛ ተፎካካሪ እንደሆነም የሚታወቅ ጉዳይ ነው። ካርሎ አንቸሎቲ የውድድር ዘመኑ አጋማሽ ላይ ሊለያይ ይችላል። የሪያል ማድሪድ አሰልጣኝን የመተካት እቅድ ግልጽ ሆኗል። ሪያል ማድሪድ ከውድድር ዘመኑ አጋማሽ በፊት ካርሎ አንቸሎቲ የሚተካው ማን እንደሆነ ከወዲሁ ውሳኔ አሳልፈዋል።
እስከ ዓመቱ መጨረሻ በጊዜያዊ አሰልጣኝ በመቆየት በክረምቱ የቀድሞ ልጃቸውን ሻቪ አሎንዞን ለማምጣት እየተዘጋጁ ነው። ሪያል ማድሪድ ባልተለመደ መልኩ የውድድር ዘመኑ አዝጋሚ በሆነ አጀማመር አሳልፏል። ሎስ ብላንኮቹ እስካሁን ካደረጓቸው 12 የላሊጋ ጨዋታዎች በአራቱ ነጥብ ጥለዋል። በባርሴሎና 4-0 መሸነፍን ጨምሮ በተጨማሪም ሪያል ማድሪድ በቻምፒየንስ ሊግ በሊል ኤሲ ሚላንም ሁለት ጊዜ ሽንፈት ቀምሷል። ከኪሊያን ምባፔ ምርጡን የማግኘት ችግር ጋር ተዳምሮ በስፔን የወጡ ዘገባዎች የአንቸሎቲ አቋም ስጋት ላይ መሆኑን ጠቁመዋል። የስፔን ስፖርት እንደዘገበው ከሆነ የክለቡ ፕሬዝዳንት ፍሎሬንቲኖ ፔሬዝ በአንቸሎቲ አጀማመር ደስተኛ አልሆኑም። በስፔናዊው ጋዜጠኛ አልፍሬዶ ማቲላ ዘገባ መሰረት ደግሞ ሪያል ማድሪድ ሳንቲያጎ ሶላሬን በቅርቡ አንቸሎቲ ከተባረረ በጊዜያዊ አሰልጣኝነት እንደሚሾም ነው ያሳወቀው። የ48 ዓመቱ ሶላሬ በ2000 እስከ 2005 መካከል ለሪያል ማድሪድ የተጫወተ ሲሆን በ2018-2019 የውድድር ዘመንም ክለቡን ለ6 ወራት አስተዳድሯል። ከዚያም አርጀንቲናዊ ወደ ሜክሲኮ በመሄድ ክለብ አሜሪካን በማስተዳደር ወደ ሪያል ማድሪድ ከመመለሱ በፊት በ2022 የእግር ኳስ ዳይሬክተር ለመሆን ችሏል። ሶላሬ ሪያል ማድሪድን በኤሲ ሚላን ከተሸነፈ በኋላ የአንቸሎቲን ቦታ ለመውሰድም የክለቡ ምርጫ እንደሆነ የተነገረው። ሆኖም ሶላሬ ስልጣኑን የሚረከበው እስከ ክረምት ድረስ ብቻ ነው። እንደ ሩዲ ጋሌቲ ዘገባ ከሆነ ሻቪ አሎንሶ ከ2025 ክረምት ጀምሮ ሪያል ማድሪድን በማስተዳደር የፔሬዝ ቁጥር አንድ ምርጫ ነው። ጋሌቲ ፔሬዝ እንግዲህ ለብዙ ወራት ከአሎንዞ ተወካዮች ጋር ቀጥተኛ ግንኙነት እንዳለው ይገለጻል። በሚቀጥለው ክረምት በኃላፊነት ወደ ማድሪድ ለማምጣትም ስምምነት ላይ እየተሰራ ሲሆን በሁለቱም ወገኖች መካከል ያለው ስምምነትም ሩቅ እንዳልሆነ ነው መረጃዎች የሚያሳዩት። ሁጎ ቪየና በማንቸስተር ቡድኑ በድጋሚ ለመገንባት ትልቅ ኃላፊነት አለበት። ሲቲዎች በክረምቱ ሽያጫቸውን ይቋጫሉ። የስካይ ስፖርት ዘገባ ጄሚ ሬድናፕ ሁሊያን አልቫሬዝ በክለቡ ሪከርድ ውል በክረምቱ ለአትሌቲኮ ማድሪድ መሸጣቸው ስህተት ነው ብሏል። በጋርዲዮላ ምርጫዎች መካከል ትልቅ ክፍተት እንዳለም ገልጿል። ሮድሪ ባሳደረው ተጽዕኖ ሁሉም ሰው ስለ ሮድሪ ያወራል፣ ነገር ግን ሮድሪ ብቻ አይደለም ቡድኑን ያጎደለው ሲል ነው ሬድናፕ በስካይ ስፖርት ላይ የሚናገረው። እርግጥ ነው ሲቲዎች ማቴዎ ኮቫቺችን በመሃል ሜዳ ላይ አግኝተዋል፣ ነገር ግን ኋላ መስመሩ ተግባቢና ሁሉንም ነገሮች ሸፋኙ ሮድሪ ናፍቆታል። ኬቨን ደብሮይናም በቡድን ውስጥ ብዙም እየቆየ አይደለም። ዴብሮይና ሁሌም በጥሩ ሁኔታ ላይ አይደለም፣ ይህም ቡድኑን እየጎዳው ነው። አሁንም ሁሊያን አልቫሬዝ መልቀቁ ለዚህ ቡድን ትልቅ ሽንፈት ነው ብዬ አስባለሁ። እሱን ማምጣት አይችሉም። በጣም ጥሩ ገንዘብ አግኝተውበታል፣ ነገር ግን እሱን ማጣት ትልቅ ኪሳራ ነው ብዬ አስባለሁ። እኔ እንደማስበው ከሆነ አሁንም ቡድኑ ትንሽ ማደስ ሊያስፈልግ ይችላል ነው ያለው። በዚህ መሰረት ሬድናፕ ባለፈው የዝውውር መስኮት ከሽያጫቸው በአንዱ ስህተት ከመስራታቸው በተጨማሪ ሲቲዎች በአንዱ ፊርማቸው ስህተት ሰርተው ሊሆን እንደሚችልም ነው ፍንጭ የሰጡት። ይህም ኢልካይ ጉንዶጋንን በክረምቱ ለሁለተኛ ጊዜ ወደ ክለቡ ማምጣት በጥሩ ሁኔታ አልሄደላቸውም። የ34 ዓመቱ ተጫዋች በሮድሪ የተለመደ የተከላካይ አማካይ ሚና ውስጥ ቢጀምርም ምንም ጥሩ ነገርን አላሳየም። ሬድናፕ ሲቀጥል በአሁኑ ሰዓት ማንቸስተር ሲቲ ከጨዋታ ውጭ ሆኗል፣ አስፈሪም አይደሉም። አሁንም ቢሆን የመሀል ቦታ ላይ ተጨማሪ ተጫዋቾች ያስፈልጋቸዋል። ፊት መስመሩም አስተማማኝ አይደለም። ሲቲ ከሃላንድ ውጭ አስቆጣሪ ያስፈልገዋል። ፔፕ ቀጣዮቹ ጨዋታዎችን እንዴት እንደሚወጣ ሳስብ እገረማለሁ። የክረምት የዝውውር ስህተቶች ዋጋ እያስከፈላቸው ነው ሲልም ነው እንዲሁ የተናገረው ይኸው ጋዜጠኛ። ጋላታሳራይ የሊቨርፑልን ኮከብ አሊሰን ቤከርን ለማስፈረም ይፈልጋሉ። የቀድሞ ተጫዋቻቸው ክላውዲዮ ታፋሬል አሊሰን ቤከርን ከሊቨርፑል እንዲቀላቀል በማሳመን ረገድ ቁልፍ ሚና እንደሚጫወቱ ነው ተስፋ ያደረጉት። ጋላታሳራይ በ2025 ክረምት ሊቨርፑልን የመልቀቅ ፍላጎት እንዳለው የታወቀው አሊሰንን ለማስፈረም እንደሚሞክር ነው የቱርክ ሚዲያዎች የጠቆሙት። እንግዲህ ሊቨርፑሎች ማማርዳሽቪልን ጆርጅ ማማርዳሽቪልን ከቫሌንሲያ ለማስፈረም በመስማማታቸው አሊሰን በቀጣይ ዓመት የሊቨርፑል ቁጥር አንድ ሆኖ የሚጫወተው ሚና ስጋት ላይ ይጥለዋል። ጋላታሳራይ አሊሰንን እንደሚያጡት ነው የሚያምኑት። እንደ ዘገባዎች ከሆነ የቱርኩ ክለብ በአንፊልድ ያለውን የአሊሰንን ሁኔታ በቅርበት እየተከታተሉ ናቸው። ጋላታሳራዮች የአሊሰን ቤከርን ዝውውር ለመጨረስም እንዲረዳቸው ጠይቀዋል። ታፋሬል ከዚህ ቀደም የጋላታሳራይ ተጫዋችና አሰልጣኝ ነበር። በአሁኑ ሰዓት ደግሞ ከአሊሰን ጋር በበረኛ አሰልጣኝነት ይሰራል። ጋላታሳራይ በውድድር ዓመቱ መጨረሻ ኮንትራቱ የሚጠናቀቀውን የአሁኑን ግብ ጠባቂ ፈርናንዶ ሙስሌራን እንደሚለቁ ታምነዋል። ሙስሌራ 38 ዓመቱ ነው። ጡረታ ለመውጣትም እያሰበ ነው። ይህም ጋላታሳራይ አሊሰንን ተተኪ ለማድረግ ይፈልጋሉ። የቱርኩ ቡድን ታፋሬል አሊሰንን ለእነሱ እንዲጫወት እንዲያሳምንላቸው ይፈልጋሉ። ሆኖም ግን ጋላታሳራይ የብራዚሉን ኮከብ የአንፊልድ ቆይታው እርግጠኛ ባለመሆኑ እሱን ማሳመን ከባድ ስራ እንደሚሆንባቸው ያውቃሉ። በተጨማሪም አሊሰን ሊቨርፑልን ለመልቀቅ ከወሰነ ምናልባትም ሌሎች በርካታ ጥያቄዎች ከሳዑዲ ፕሮሊግ ሊመጡለት እንደሚችሉ ነው የሚታሰበው። ውድ ቤተሰቦቻችን ስላደመጣችሁን ከልብ አድርገን እናመሰግናለን። የምሳ ሰዓት የስፖርት የመረጃ ሰዓታችንን በሁለተኛው የዩቲዩብ ቻናላችን ወደ እናንተም ስናደርስ ቆየን። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። ውድ ቤተሰቦቻችን፣ ሀሳብ አስተያየቶቻችሁን ልትጽፉልን ትችላላችሁ። እንዲሁ ቻናላችንን ያልተቀላቀላችሁ ደግሞ subscribe እያደረጋችሁ የቤተሰባችን አባል እንድትሆኑ በአክብሮት እንጋብዛለን። መልካም ቀን እንዲሆንላችሁ በአክብሮት እየተመኘሁ ነው የዛሬን ፕሮግራሜን የምቋጨው። ፕሮግራም